በሀገር አቀፍ ደረጃ ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ድረስ የተለያዩ ስያሜዎች ተሰጥቷቸው በየቀኑ ይከበራሉ። የዘንድሮም የሰላም ቀን ምክንያት በማድረግ የደቡብ ክልል ሰላምና ጸጥታ ቢሮ ሰራተኞችና የስራ ኃላፊዎች እንዲሁም የሀላባ ዞን ነዋሪዎች በዞኑ ዌራ ወረዳ አየር ጤና ቀበሌ ዕለቱን በማስመልከት የችግኝ ተከላ መርሃ ግብር አከናውነዋል። በዚህ ወቅት ያነጋገርናቸው የዘርፉ አመራሮችና የአካባቢው ነዋሪዎች ሰላም ለአንድ ሀገር ሕልውና ወሳኝ በመሆኑ የሰላም ዋጋ ተመን የለውም ብለዋል።
ሰላም ማለት ሁሉም በሰላም፣ ሰላም ለሁሉም ጥሩ ነው። ሰላም ከሌለ ማንም ወልዶም አያሳድግም፣ አርሶም ማምረት የለም።
ሰላም ተነግሮት የማያልቅ በርካታ እሴቶች ውስጡ ላይ ያሉበት መልካም ተግባር ነው ሰላም ማለት።
ሰላም ከሌለ ሰው በራሱ ቀዬ በራሱ ደጅ ይሞታል። ስለዚህ ለህዝቦች ሰላም በጣም አስፈላጊ ነው። ምንም ለማድረግ ለዚች ሰላም
በአንድም በሌላ ሰላምን በተለያዩ መንገዶች የሚያደፈርሱ ነገሮች ይኖራሉ። የግል ጥቅምም ሊኖር ይችላል፣ ፖለቲካሊም ሊሆን ይችላል፣ ጭፍን ጥላቻም ሊሆን ይችላል።
የሰላም ዋጋ ተገልጾ አያልቅም። ሰላም የሁሉም ነገር መሰረት ነው። የህይወታችን መሰረት አንደኛ ሰላም ነው። ሰላም ባለበት ሀገር ልማት አለ፣ እድገት አለ፣ ብልጽግና አለ።
የሰላም እጦት ምን ያህል ችግር እንደሆነ የሚናገሩት እነዚሁ አስተያየት ሰጪዎች እያንዳንዱ የህብረተሰብ ክፍል ስለ ሰላም ያለው ግንዛቤ ማሳደግ እንደሚገባም ነው ያስታወቁት።
ሁላችንም አባቶችም፣ ሃይማኖት መሪም፣ የአገር ሽማግሌም በመንግስት ጎን ሆኖ፣ ወጣቶችም ጭምር እናቶችም ጭምር በመንግስት ጎን ላይ ሆኖ ችን አገር ዘብ መጠበቅ ለሁላችን የሚጠበቅ ነገር ነው።
እኛ ደግሞ ከህብረተሰቡ ጎን ስንሆን ነው እኛ አካባቢያችን መጠበቅ ሰላሙን ዘላቂ ማድረግ የምንችለውና እኛም ከህብረተሰቡ ጎን ሆነን ህብረተሰቡ ከእኛ ጎን ሆኖ ተደጋግፈን ብንሰራ እስከ መጨረሻ ድረስ ያለውን ሰላም እናሰፍናለን የሚል።
የጸጥታ መዋቅሩ ብቻ አይደለም የሰላም ስራዎች ማለት ነው። እያንዳንዱ ማህበረሰብ ከልጁ ጀምሮ ከቤተሰቡ ጀምሮ ሰላምን አጠናክሮ እንዲይዝ።
የሀላባ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሱሌይማን ሀሰን ሰላም ከሌለ ምንም ነገር የለምና በየጊዜው የሰላምን ቀን ማክበር ብቻ ሳይሆን መተግበርም አስፈላጊ ነው ብለዋል።
ሰላም የሚፈጠረው ቀኑን በማክበር ብቻ ሳይሆን ስንተገብረው ነው። ስንተገብረው ስለሆነ ሁላችንም ስለ ሰላም መጨነቅ አለብን። ስለ ሰላም መዝመር መቻል አለብን። ስለ ሰላም መናገር መቻል አለብን። ሰላምን መተግበር አለብን። መተግበር ማለት በእያንዳንዱ እንቅስቃሴያችን ሰላምን ማክበር ስለሆነ በዛ መልኩ ነው ሊከበር የሚችለው።
በደቡብ ክልል ሰላምና ጸጥታ ቢሮ የሰላም እሴት ግንባታ ዳይሬክቶሬት ዳይሬክተር አቶ ጌታነህ መንቱ በበጀት ዓመቱ በክልሉ በተለያዩ አካባቢዎች የሰላም እጦት በመከሰቱ ህብረተሰቡ ለተለያዩ ችግሮች ተጋልጦ እንደነበር አስታውሰው ችግኞች እንክብካቤ እንደሚያሻቸው ሁሉ ሰላም እንክብካቤ ይሻልም ብለዋል።
የዚህ የችግኝ ተከላ ርዕሳችን ሰላምን እንተክላለን እንንከባከባለን የሚል ነውና እንደዛው ሁሉ ችግኝን ተክለን ሳንንከባከበው ልናሳድገው አንችልም። የተንከባከብነው ችግኝ ፍሬን ይሰጠናል። የተንከባከብነው ሰላም በየጊዜው የተንከባከብነው ሰላም ደግሞ በተሻለ መልኩ ህዝቦች በጋራ እንዲኖሩ በጋራ እንዲሰሩ እንዲያደርግ ምቹ ሁኔታን ይፈጥራል ማለት ነው።